بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. يقول الله عز وجل: شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان. አላህ ስብሓነሁ ወተዓላ ይህንን ወር ሲገልጸው ረመዳን ቁርአን የወረደበት ወር መሆኑን ይገልጻል። ቁርአን ታላቁ የነቢዩ ዓለይሂ ሰላቱ ወሰላም ሙዕጂዛ ነው። ሁሉም ሙዕጂዛዎች በጊዜ የተገደቡ፣ በቦታ የተገደቡ፣ ለተወሰኑ ህዝቦች ብቻ የተሰጡ ሆነው እያለ ቁርአን ግን ዘመን የማይሽረው፣ የሰው ልጅ እውቀት እያደገ በሄደ ቁጥር የሰው ልጅ እውቀት satisfy ማድረግ ማርካት የሚችል አቋም ያለው፣ እምቅ የእውቀት ሀብት ያለው፣ لا يأتيه الباطل من بين يديه ولا من خلفه፣ ከፊትም ከኋላም እሱን የሚደመስስ የማይመጣበት የሆነን መጽሐፍ አላህ ስብሓነሁ ወተዓላ ቁርአን ያወረደው በዚህ ወር ነው። ቁርአን የህይወታችን መመሪያ ነው። ረመዳን ላይ ብዙዎቻችን ምን ያክል ጊዜ አኸትማለሁ ብለን ራሳችን እንጠይቃለን። ምን ያክል ጊዜ አኸተምክ፣ ምን ያክል ጊዜ አኸተምሽም እንባባላለን። ግን ምን ያክል የቁርአን አያ፣ ምን ያክል ሱራ ተረድተሃል፣ ምን ያክል ተረድተሻል፣ ምን ያክልስ በህይወትህ ኖረዋል፣ ምን ያክል በህይወቴ ኖሬዋለሁ ብለን ግን ራሳችን አንጠይቅም። ሐቂቃ ቁርአን የመጣው በፍጥነት እያነበብነው ምንም ትርጉሙን ሳናቀው ሳንረዳው ማዛሊክ አጅር ከማስገኘቱ ጋር እሱም ቢሆን ዒባዳ ነው። አንድ ሰው ትርጉሙን ሳያውቀውም ቁርአንን በተደጋጋሚ መቅራቱ ዒባዳ ነው። ግን ዋነኛ ዓላማው ቁርአንን ትርጉሙን ተረድተን የሚለንን ነገር በህይወታችን ተግብረ ነው ህይወታችን መለወጥ ነው ዓላማው። የምንኖረውን ህይወት ከቁርአን ቅየም values አንጻር እየገመገምን ራሳችንን እያነጽን እንድንኖር ነው አላህ ስብሓነሁ ወተዓላ ቁርአንን ያወረደው። ከዛ አንጻር ረመዳንን ልናየው ይገባል ኢንሻአላህ። ይህ ረመዳን የዘንድሮ ረመዳን ስንት ሱራዎችን understand አድርጌ ተረድቼ በህይወቴ ተጥቢቅ ለማድረግ የምጥርበት ነው ብለን ፕላን ማድረግ ያስፈልገናል። ሙሉውን የምናኸትምበት ጊዜ ይኖረናል። አራቴም አምስት ጊዜም ከዛም በላይ ከዛም በታች ልናኸትም እንችላለን። ነገር ግን ስንት ሱራዎችን በደንብ ትርጉማቸውን አውቄ ወደ ህይወቴ የምተገብራቸው ናቸው ብለን ደግሞ የምንወስነው ይኖረናል። አንድ ጁዝ፣ ሁለት ጁዝ ሊሆን ይችላል፣ አምስት ጁዝ ሊሆን ይችላል። ይህ አንድ ውሳኔ የሚያስፈልገው ነገር ነው። አዩሃል ኢኽዋ። ሁለተኛ ቁርአን ህይወት መመሪያችን ነው፣ የህይወት መመሪያችን ነው ካል ከምንሰግድባቸው ሱራዎች ባሻገር በአእምሯችን ልንሸመድደውም ይገባናል። ነቢዩ ዓለይሂ ሰላቱ ወሰላም በጀነት ሁሉም ሰው ቁርአን ቅራ ይባላል። اقرأ وارق إن آخر منزلتك في الجنة عند آخر آية تتلوها። ጀነት ላይ የመጨረሻ ደረጃ መጨረሻ የምትቀራት ቁርአን አያ ድረስ ነው ይባላል። ጠይብ፣ ረመዳን ላይ ስንት ሱራ ወይም ስንት ጁዝ ሐፍዤ መውጣት አለብኝ ኢንሻአላህ? ስንት ሱራ? ግማሽ ጁዝ፣ አንድ ጁዝ በዚህ ረመዳን ሒፍዝ አድርጌ በነፍል ሰላቴ በተለያየ መንገድ ደግሞ እየሰገድኩበት መውጣት መቻል አለ። ያኒ ረመዳንን ጨርሼ ስወጣ ሒፍዝ ይኖረኛል፣ understanding ፈህም ይኖረኛል የተወሰኑ ሱራዎችን፣ ሙሉውን ደግሞ የተወሰነ ያክል ጊዜ የሚፈቅድልኝን ያክል ደግሞ የማኸትም ይሆናል። በዚህ መልኩ ራሳችንን ከቁርአን ጋር ማስተሳሰር ይገባናል። ሌላው ነገር ቁርአን በምንቀራበት ጊዜ፣ ቁርአን ለመቅራት በምንዘጋጅበት ጊዜ ውዱእ ላይ መሆን መቻል አለብን። ወደ ቂብላ መቅጣጨት መቻል አለብን። ቁርአን በምንቀራበት ሰዓት ወሬ ማውራት፣ መሀል ላይ እያቋረጥን አንዳንዴ አያ እንኳ ሳንጨርስ ሰው የምናናግርበት ጊዜ አለ። ይህ አዳብ አልቁርአን አይደለም። ከአላህ ጋር እየተነጋገርን ያለ ነው። ሙሉ ለሙሉ concentrate ማድረግ ያስፈልጋል። ሞባይል፣ ሌላ ሊወሰውሱን የሚችሉትን ነገሮች አርቀን ራሳችንን አግልለን ከቁርአን ጋር በሙሉ ልባችን የመገናኘት ፕላን ሊኖረን ይገባል ኢንሻአላህ። ይህ training ነው። ቀጥሎ 11ዱንም ወር ከቁርአን ጋር የተሳሰርን የሚያደርገን። ልክ ረመዳን ከወጣ በኋላ ቁርአን ማቆምም አይኖርብንም።
Trend ጠብቀን ከቁርአን ጋር ያለንን ትስስር መቀጠል መቻል አለብን። ኢንሻአላህ የረመዳን የቁርአን ወር ነው። ቁርአንን በአግባቡ ለመጠቀምና ወደ ህይወታችን ለመለወጥ ደግሞ አንደኛ ቁርአንን ለመረዳት መጣር መቻል አለብን። ይህን ያክል ጁዝ በዚህ ዓመት መረዳት አለብኝ ብለን ለረመዳን ፕላን ማድረግ አለብን። ሁለተኛ ቁርአንን ለመሐፈዝ መጣር መቻል አለብን። የሐፈዝነውን ሰላት በመስገድና በተለያየ መንገድ እንዳንረሳው ደግሞ ኢትባት ማድረግ፣ ልባችን ላይ እንዲጸና ማድረግ መቻል አለብን። ሶስተኛውና የመጨረሻው የቁርአን አቀራር አደብን መጠበቅ መቻል አለብን። ቁርአን በምንቀራበት ጊዜ ልባችንን ስብስብ አድርገን መሀል ላይ ያሉ የሚወሰውሱንን ነገሮች አርቀን ዒባዳ ላይ ያለነው በሙሉ ልብ ተወጁህ አድርገን ቁርአንን እንድንቀራ እኔንም እናንተንም አደራ እላለሁ። أقول قولي هذا وأستغفر الله لي ولكم. السلام عليكم ورحمة الله وبركاته.